ጀዛኩሙላህ ኸይረን። ውድ ተመልካቾቻችን ዳግም ተመልሰናል። ቅድም ስናይ የነበረው ሱረቱል ፋቲሃ መድኃኒት መሆኗ በቁርአን በሐዲስ ወይም በረሱል ሰለላሁ ዐለይሂ ወሰለም ሐዲስ የተነገረን መነሻው ምን ነበር ነው? ጅን ላይ ተቀርቶ ነው? ከጅን ጋር በተያያዘ ነው? ከስሕር ጋር በተያያዘ ነው? የመድኃኒትነቷ የተነገረበት ሰበቡ መነሻው ማለት ነው ምን ነበር የሚለው ነው። ከዚህ ጋር አልነበርም። እኛ ብዙ ጊዜ የምናያይዘው ከጅን ጋር፣ ከሰይጣን ከሸይጣን ጋር ከዚህ ጋር ያይዘን ነው። ፋቲሃ ይቀራለት፣ ቁርአን ይቀራለት የምነው ሐሳብ ምናነሳው አይሆንም ማለት አይደለም፣ ይሆናል። ለምንድነው በዚህ ብቻ የምንገድበው? ይህ መልእክት እኮ መድኃኒትነቷ የተነገረበት ሰበብ እኮ በዚህ አልነበረም። በምን ነበረ? ቅድም ከረፍት በፊት አይተነዋል። እና ሰዎች ሰሓቦች እንግድነት ሂደው በሄዱበት ቦታ እንግድነታቸው አንቀበልም ብሏቸው የአካባቢ መሪ የነበር ታሞባቸው ሰዎቹ መድኃኒት ፍለጋ ሰሓቦች ጋር መጡ። አዎ መድኃኒት አለን አሉ። ግን ዝም ብለን በባዶ አንሰጣችሁም አሏቸው። የሆነ ነገር ክፈሉን አሏቸው። መርሐባን ከፍላን ተባባሉ፣ ተስማሙ። በጎች እንዲሰጧቸው። ከዛ በኋላ መጣነ ከሰሓቦች አንዱ ፋቲሐን ቀራለት። ፋቲሐን ሲቀራ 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 ህመሙ ጠፋ። ተነድፎ እኮ ነው፣ መርዝ እኮ ነው። የእባብ መርዝ ሊሆን ይችላል፣ የጊንጥ መርዝ ሊሆን ይችላል። ለቀቀው፣ ህመሙ ጠፋ። ኸላስ ህመሙ ጠፋ፣ ጠፋ፣ ዳነ። በሽታ እንዳልነበረት ብድግ ብሎ ተነስቶ መጓዝ ጀመረ። ሰው እኮ ሲድን ከህመሙ ሲያገግም ቀስ በቀስ ነው እየለቀቀው የሚሄደው። ይሄ ግን ወዲያ በቃ የታሰረ የነበረ ሰው ገመዱ ሲፈታለት ፈትለክ ብሎ እንደሚነሳው ፈትለክ ብሎ መጓዝ ጀመረ ይላሉ። ፋቲሃ ተቀርቶለት ጅን ሸይጣን አልነበረም፣ መርዝ ነገር ነው የነበረው። የሆነ እንስሳ የሆነ ነፍሳት ነድፎት ነው የነበረው። ስለዚህ ያ ጀማዓተል ኸይር ፋቲሃ መድኃኒት ነው ለሁሉም በሽታ፣ ከራስ ጸጉራችን እስከ እግር ጥፍራችን ለሚሰማን ህመም በሙሉ ፋቲሃ ቁርአን በጥቅሉ መድኃኒት ነው፣ እንጠቀመው። ጀዛኩሙላህ ኸይረን። ነዓም። ሌላው የሱረቱል ፋቲሃ ትልቁ አንገብጋቢ መልእክቷ ምንድን ነው? ሱረቱል ፋቲሃ አላህ ስብሓነሁ ወተዓላ ለእኔና ለእናንተ የምትሆን ሰላት ብሎ የጠራት ነች። ሱረቱል ፋቲሃ በእኛና በአላህ መሃል ተብላ የተጠራች ነች። እና አንድ ሰው ሰላት ሲሰግድ አልሐምዱሊላህ ረብል ዓለሚን ለአላህ ምስጋና ይድረሰው ብሎ ሲል አላህ ስብሓነሁ ወተዓላ ባሪያዬ አመሰገነኝ ብሎ ይላል። አርረሕማን ራሒም ብለን ስንል ደግሞ ማሊክ የውም ዲን እስከሚለው ስንል ደግሞ ጌታዬ ባሪያዬ ይላል አላህ፣ ባሪያዬ አተለቀኝ አወደሰኝ ይላል። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ ነው የምናመልከው፣ በአንተ ብቻ ነው የምንታገዘው፣ ካንተ ውጭ የምናመልከው ማንም የለንም፣ ካንተ ውጭ የምንታገዝበት ማንም የለም የሚለውን ስንል ደግሞ አላህ ምን ይላል? ሃዛ በይኒ ወበይነ ዐብድ፣ ይህ በእኔና በባሪያዬ መሃል ነው ይላል። እያከ ነዕቡዱ፣ ጌታ አንተን ብቻ ነው ማመልከው ብዬ ስል ለአላህ ቃል እየገባውለት ነው። አንተን ብቻ ነው ማመልከው እያልኩት የአላህ ነው ማለት ነው። ወኢያከ ነስተዒን፣ በአንተ ብቻ ነው የምንታገዘው፣ እርዳኝ፣ አግዘኝ፣ ረዳት አጋዥ የለኝም፣ ካንተ ውጭ የሚሄድበት ቦታ የለም የአላህ ብዬ ስለው ደግሞ ይሄ ደግሞ የባሪያዬ ነው ይላል አላህ ስብሓነሁ ወተዓላ። እንዲህ ከአላህ ጋር ምንነጋገርበት ነው። ይህን መሰለ ማዕረግ ምን አለ ያ ጀማዓተል ኸይር? ከአላህ ጋር ቆይታ ማድረግ፣ ከአላህ ጋር መነጋገር ማለት እኮ ነው። ሱብሓነላህ ያ አኺ፣ አንድ ባለስልጣን ፕሬዝደንት በለው ሚኒስትር በለው ምን ባለ ሀብት በለው የፈለክ ስልጣን ዱንያ ላይ አለ፣ ፕሮፌሰር በለው ምሁር በለው የፈለግከውን በለው ከሱ ጋር መነጋገር፣ መጨበጥ፣ አብሮ ፎቶ መነሳት፣ እንደዚህ መሆን፣ አብሮ መብላት፣ እንዲህ እድል ስታገኝ ምን ያህል ነው የምትደሰተው? አያስደስትም ማለት አይደለም፣ ሊያስደስት ይችላል። ግን ዞሮ ዞሮ ምንድን ነው በኒ አደም መክሉቅ ፍጡር ነው። በቃ ከፍጡር ጋር ነው ያለው። ማይጠቅም ማይጎዳ ጠቃሚ ጎጂ የሆነ አላህ ስብሓነሁ ወተዓላ ነው። ማይሰጥ ማይከለክል ሰጭ ከልካዩ አላህ ስብሓነሁ ወተዓላ ነው። ከመክሉቅ ጋር እንደዚህ አይነት ስሜት ውስጥ ላይ ከተፈጠረ፣ ኧረ አንዳንዱማ ከኳስ ተጫዋች ጋር ሱብሓነላህ፣ ከኳስ ተጫዋች ጋር ከፊልም actor ጋር ወዘተ ጋር ከእሱ ጋር ፈርምልኝ ስለኔ የተናገረ እንዲያወሳኝ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙስሊም ሆኖ በዚህ የሚደነቅ አለ፣ በዚህ የሚገረም አለ። ያ ጀማዓተል ኸይር፣ ይህ አይደለም እኮ እኛን ሙስሊምን ሊያስደንቅህ ሊያስደምምህ በጣም ሊያስደስት የሚገባው ሰላት ስትሰግድ አልሐምዱሊላሂ ረብል ዓለሚን ስትል ባሪያዬ አመሰገነኝ እያለ አላህ ይናገርሃል። ከአላህ ጋር እኮ ንግግር እያደረግን ነው። አላህ እኛን እያናገር ነው። ያ ጀማዓተል ኸይር፣ አርረሕማን ረሒም ማሊክ የውም ዲን እያከ ነዕቡድ ወእያከ ነስተዒን ስንል አላህ እኛን እያናገር በሰገድን ቁጥር፣ ፋቲሓን ሰላታችን ላይ ፋቲሓን በቀራን ቁጥር አላህ ከኛ ጋር እየተነጋገረ ነው። ያ ጀማዓተል ኸይር፣ ቀልባችን ከአላህ ውጭ አናድርግ። በቃ አላህ ምን አሉ ነቢ ስ ሰለም? ሰላት ስትሰግዱ አሉ ፊት ለፊታችሁ ላይ ምራቅ እንዳትተፉ አሉ። ምክንያቱም አሉ አላህ ፊት ለፊታችሁ ነው ያለው አሉ። ሰላት ስትሰግዱ ሊአነሁ ዩናጂ ረባህ፣ ከአላህ ጋር ቆይታ እያደረጋችሁ ነው። ከአላህ ጋር ሙናጃ እያደረጋችሁ፣ ንግግር እያደረጋችሁ ነው። ስለዚህ ሰላት ስትሰግዱ ቀልባችሁ ወደ አላህ መመለስ አለበት። ከአላህ ጋር መገናኛ አላህ ይህን የሚፈልጉ። ያ ጀማዓተል ኸይር፣ በቀን 5 ጊዜ እንሰግዳለን። ምን ማለት ነው? የኔ ናችሁ ባሪያዎቼ። አዎ መስራት ስላለባችሁ ወደ ስራ ትሄዳላችሁ። ወደ ንግድም፣ ወደ ግብርናም፣ ወደ ቢሮም፣ ወደ ትምህርትም፣ ወደ ተለያየ ስራ ዘርፍ ትሄዳላችሁ። ሐላል ነው፣ ሂዱ። ግን 5 ጊዜ ወደ እኔ ተመለሱ። ለምን? የፈጠርኳችሁ እኔ ነኛ። የፈጠርኩበት ዓላማ ከኔ ጋር እንድትገናኙ ነው። እኔ እንድታመልኩኝ ነው። የኔ ባሪያ እንድትሆኑ ነው። ስለዚህ በቀን 5 ጊዜ እኔ ጋር እንድትመለሱ እፈልጋለሁኝ። እኔ ጋር ስትመጡ ደግሞ ዱንያን ይዛችሁ አትምጡ። የስራ ጣጣችሁን ይዛችሁ አትምጡ። ሁሉንም እዛው ተውት። የቢሮ ጉዳያችሁን፣ የእርሻ ጉዳያችሁን፣ የተለያየ ፋብሪካ ጉዳይ ሓጃችሁን በሙሉ እዛው ትታችሁ ሙሉ በሙሉ ቀልባችሁን ለእኔ አድርጋችሁ ኑ፣ እፈልጋችኋለሁኝ፣ እንድታመልኩኝ እፈልጋለሁ። ለዚሁም ነው የፈጠርኳችሁ። እኔን ከምታመልኩበት ምርጥ አምልኮ ሰላት ነው። ከሰላት ውስጥ ደግሞ ምርጥ ቦታ ብሎ ማለት ፋቲሓን ስትቀሩ ንግግር እያደረግን ነው። መጣ ባሪያዬ አልሐምዱሊላህ ረብል ዓለሚን ብለህ ስትጀምር ባሪያዬ አመሰገነኝ፣ አርረሕማን ረሒም ማሊክ የውም ዲን ስትል ባሪያ አወደሰኝ አተለቀኝ ይላል አላህ ስብሓነሁ ወተዓላ። እያከ ነዕቡዱ እያከ ነስተዒን፣ አንተን ብቻ ነው ማመልከው በአንተ ብቻ ነው የምታግዘው ብለህ ስትል ባሪያ ይህ በእኔና በባሪያዬ መሀል ይላል። እያክ እህዲነ ሲራጠል ሙስተቂም፣ ቀጥ ያለው መንገድ ምራን፣ ቀጥ ያለው መንገድ ምራን። ሲራጠ ለዚነ አንዓምተ ዐለይሂም፣ የእነዚያን መንገድ ምራን። ይህ ቀጥ ያለው መንገድ እኔና አንተ አንቺ የምናሰምረው መንገድ አይደለም። እኔና አንተ አንቺ የምንፈበርከው መንገድ አይደለም። አለዚን ሲራጠ ለዚነ አንዓምተ ዐለይሂም፣ የእነዚያን ሰዎች መንገድ አንተ ያጣቀምካቸው ሰዎችን መንገድ ምራን ያ አላህ። አንተ ያጣቀምካቸው ሰዎች አሉ፣ ረሕመትን የሰጠሃቸው ሰዎች አሉ። እነሱ እነማን ናቸው? አላህ እንዲህ ይላል፣ ወመን ዩጢዕ ላህ ወረሱለሁ ወመን ዩጢዕ ላህ ወረሱል ፈኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም ሚነ ነቢይነ ወስዲቂነ ወሹሃዳኢ ወሳሊሒን ወሐሱነ ኡላኢከ ረፊቃ። አላህ ምን ይላል? ለአላህ ታዛዥ የሆነ ለአላህ መልእክተኛ ታዛዥ የሆኑ ሰዎች ምን አለዚነ አንዐመ አላሁ ዐለይሂም፣ አላህ ካጣቀማቸው ኒዕማውን ጸጋውን ከሰጣቸው ሰዎች ይሆናሉ። እነሱ እነማን ናቸው? ምን ነቢይን ከአንቢያዎች ይሆናሉ፣ ከነቢያት ይሆናል። ወስዲቂን እውነት ባዮች፣ አላህ የተናገረውን የአላህ መልእክተኞች የተናገሩትን ሐቅ ነው እውነት ነው ብሎ የቂን ብሎ ከገቡ ሰዎች እንደነ አቡበክር ስዲቅ ረዲየላሁ ዐንሁ ከነዚያ ሰዎች ይሆናሉ። ወሹሃዳ ከሸሂዶች ጋር ያለውን ሀብታቸውን ንብረታቸውን ህይወታቸውን ሳይቀር ለአላህ መስዋዕት ካደረጉ ሰዎች ጋር ይሆናሉ። ወሳሊሒን ከደጋግ የአላህ ባሪያዎች ምርጥ ባሪያዎች ብሎ ካላቸው ከአላህ ባሪያዎች ጋር ይሆናሉ። ወሐስነ ኡላኢከ ረፊቃ ከነዚህ ጋር መጎዳኘት ምንኛ አማረ፣ ምንኛ የሚያስቀና ጓደኝነት ነው ይላል አላህ ስብሓነሁ ወተዓላ። ከእነሱ ጋር እነሱ የነበሩበትን መንገድ ምራን ያ አላህ እያልነው ፋቲሃን ስንቀራ ሲራጠ ለዚነ አንዓምተ ዐለይሂም ገይሪል መግዱቢ ዐለይሂም የተቆጣህባቸውን ሰዎች መንገድ አትምራኝ፣ ወለዳሊን ያጠመምካቸውንም ሰዎች መንገድ አትምራኝ። አላህ የተቆጣ በማን ነው? አላህ የተቆጣው ዕልም ኑሯቸው እውቀት ኑሯቸው ዕልማቸውን እውቀታቸውን መከተል ሲገባቸው ስሜታቸው የሚከተሉ በእውቀታቸው ማይሰሩ ቁርአንና ሐዲስን አውቀው በቁርአን በሐዲስ ያለውን ትተውት በቁርአን በሐዲስ የሌለ ነገር የሚተገብሩ የቁርአን የሐዲስ ተቃራኒ የሚሆኑ አላህ የተቆጣባቸው። ወለዳሊን ከጠማማዎች ማታርጊ። ማናቸው ጠማማዎች? ዕልም የላቸውም፣ ቁርአንንም አያውቁም፣ ሐዲስንም አያውቅም፣ ጃሂሎች ናቸው። ዕልም የላቸውም፣ እውቀት የላቸውም። ያለ እውቀት አላህን እናመልካለን ብለው የተለያየ የአምልኮ አይነት ከራሳቸው ፈብርከው ከቁርአን በቁርአን በሐዲስ ምንም ማስረጃ የሌለውን ነገር ቢድዓ በመፈብረክ አላህን እናመልካን ይላሉ። የእነዚህ ሰዎች ምሳሌያቸው ምንድን ነው? ያላዋቂ ሳሚ ንፍጥ ይለቀልቃል አለ ያገሬ ሰው። አዎ መሳም ይፈልጋል፣ ፍቅር አለ ውስጡ ላይ፣ ግን መሳም አይችልበትም። በንፍጥ በጭምልቅ ያደርገዋል የሚስመው አካል። ያ የተሳመው አካል ተሳምኩኝ ነው የሚለው ወይስ አጨማለቀኝ ብሎ ይጠየፋል? ይጠየፋል። ለምን አጨማለከዋ? ያለ ዕልም ያለ እውቀት ዒባዳ ማድረግ ማለት ዒባዳን ማጨማለቅ ነው። አላህም አይቀበልም። ከነዚያ ሰዎች አታድርገን የአላህ እንላለን ፋቲሓ ላይ። የዛን አላህ ምን ይላል? ይህ በሙሉ ይላል እህድነ ሲራጠል ሙስተቂም ከሚለው ጀምሮ እስከ መጨረሻው ያለውን ዱዓ ይህ በሙሉ ለባሪያዬ ነው፣ አድርግልኝ፣ ይህን መንገድ ምራኝ እያለ ነው። ባሪያዬ ከኔ የጠየቀውን በሙሉ ሰጥቼዋለሁኝ ይላል አላህ ስብሓነሁ ወተዓላ። ይህን የመሰለ ከአላህ ጋር ቆይታ የሚደረግባት ፋቲሓ ነች ፋቲሓ ማለት። ስለዚህ ፋቲሓ አታስደስትም? ፋቲሓ አታረካምን? ያ ጀማዓተል ኸይር በጣም የምታስደስት በጣም የምታረካ ምዕራፍ ነች ፋቲሓ። አዎን አዕዘሙ ሱረትን ፊል ቁርአን ብትባል ይገባታል። ከቁርአን ውስጥ ካሉ ምዕራፎች ትልቋ ብትባል ይገባታል። ሱብሓነላህ ሰላት ተብላ ተጠራች ፋቲሓ። ከአላህ ጋር ንግግር የምናደርግባት ቦታ ነች። ስለዚህ ያ ጀማዓተል ኸይር ይህን ሱረቱል ፋቲሃን ስንቀራ ቀልባችንን በሙሉ ወደ ሰላታችን ሰብሰብ አድርገን መግባት አለብን። አሁን ቀላል አይደለም ይህ። ሰላት ስንሰግድ ፋቲሃን ስንቀራ ሐሳባችንን ስብስብ አድርገን ቀልባችን ወደ አላህ መልሰን መቅራት ቀላል ነገር አይደለም። በቀላሉ የሚሳካ ይከብዳል። ግን ቢከብድም ከበደ ተብሎ መተው የለበትም። ቢከብድም ኢንሻአላህ በምናደርገው ጥረት ትግል አላህ እኮ ያገራልናል። ያ ጀማዓት አላህ እኮ ይወደናል። አላህ ምን ይላል? ወለዚነ ጃሃዱ ፊና ለነህዲያነሁም ሱቡለና። በእኛ መንገድ ጥረት ትግል የሚያደርጉ ሰዎችን መንገዶቻችንን እናመቻችላቸዋለን፣ እናገራላቸው ይላል አላህ ሱብሓነሁ። አላህ ያገራልናል፣ ያመቻችን። ከኛ ጥረት ካለ ትግል ካለ አላህ ሊቀበለን ሊያስተካክልን ቃል ገብቷል። አላህ ከኛ ምን ይፈልጋል? ትግል። ስለዚህ ሰላት ስንገባ ፋቲሃን ስንቀራ ከአላህ ጋር እየተነጋገርን መሆናችን በማስተዋል ትግል ማድረግ አለብን ከነፍሴና ከሸይጣን ጋር። በሰማነው የምንሰራ ሰው አላህ አድርገን። አላህ ስብሐነሁ ወተዓላ ይቀበለን። የዛሬውን ፕሮግራማችን በዚሁ አጠናቀናል። በቀጣይ ሌላ ፕሮግራም እስክንገናኝ ድረስ ሁላችንም ሰላታችን አሳምረን የምንሰግድ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
سألت الله رب العرش يبقيني يزيد العمر أعمارا ويحييني لأرفع راية التوحيد والدين.